ሁላችንም በዚህ ምድር ላይ እኩል የሆነ ሰዓት ነው የተሰጠን። ወደ አንድ ቦታ እየተጠጋን በመጣን ቁጥር ከሌላው እየራቀ ነው የምንሄደው። ጨለማ ከጠፋ ብርሃን ይመጣል። ብርሃንም ከጠፋ ጨለማ ይመጣል። ሁሉ ጊዜ በተቃራኒ በሆኑ የህይወት life ኦች፣ የህይወት ዥዋዥዌዎች ላይ ነው የምንራመደው። ብዙዎቻችን ጥሩን ነገር በውስጣችን ለመተግበር እንፈልጋለን። ለምሳሌ ጥሩ ሰው መሆን እንፈልጋለን፣ ሳሊሕ መሆን እንፈልጋለን፣ ሙስሊሕ ወይም ደግሞ መጥፎን ነገር ከልካይ መሆኑን እንፈልጋለን፣ ክብርን እንፈልጋለን፣ ሀብትን እንፈልጋለን። ነገር ግን አሁን ያለንበትን ቦታ አናውቅም። ሁላችንም አንድን ነገር የሙጥኝ ብለን እስካልያዝን ድረስ ማለት ነው። ምንድነው እሱ? ኪታቡላህ ነው። የአላህን ቁርአን ነው። የአላህ ቁርአን እንዴት ነው የሚያዘው? ብዙዎቻችን እንቸገራለን። እንዴት ነው የአላህ ቁርአን የሚያዘው? ማለት physically ይመስለናል፣ ወይም ደግሞ በአካል ከቁርአን ጋር ግንኙነት መፍጠር ይመስለናል። ያ አይደለም። ቁርአን ጋር ግንኙነት ለመፍጠር ዋነኛው ነጥብ፣ ደግመዋለሁ፣ አዳምጡኝ። ዋነኛው ነጥብ የምንወደው ጓደኛችን ማድረግ ነው። ጓደኛችን ማድረግ ነው አላልኩም። የምንወደው ጓደኛችን ማድረግ ነው። እንዴት ነው የምንወደው ጓደኛችንን የምናገኘው? እንዴት ነው የምንወደውን ጓደኛችንን treat የምናደርገው? እንዴት ነው የምንወደውን ከልብ ቦታ የምንሰጠውን አንድ ጓደኛችንን ሚስጥራችንን ሁሉ የምናወራው፣ ሚስጥራችንን ሁሉ ለሱ ሳናስቀር የምንዘከዝክለት ጓደኛችን፣ የምንወደው ከልባችን እንደዛ መሆን መቻል አለበት። እንደዛ እስካልሆነ ድረስ ከቁርአን ጋር አላቃ መፍጠር አንችልም። በተለይ አሁን በምንኖርበት ዘመን ማለት ነው። إنه لكتاب عزيز ይላል አላህ سبحانه وتعالى። عزيز ማለት ከሁሉ በላይ የበላይ ማለት ነው። ይሄ ኪታብ ከሁሉ ነገር عزيز ማለት ነገራቶችን ቀያሪ ማለት ነው። ሰዎች የማይፈልጉ ከሆነ አላህ سبحانه وتعالى هو العزيز ይባላል። እና ሰዎች የፈለገ ነገር argumentative ቢሆኑም ግን ያንን argumentative ኣቸውን ቀይሮ፣ የነሱን ፍላጎት ቀይሮ እሱ ወደሚፈልገው መንገድ ማስኬድ ማለት ነውና ቁርአንም ልክ እንደዚህ ነው። ቁርአንን ጓደኛ ማድረግ ሳይሆን ቁርአንን የልብ የውስጥ ወዳጅ ጓደኛችን ማድረግ ነው። ኸሊል ማድረግ ነው። ይሄ ካልሆነ ቁርአንን መቅራት እንፈልጋለን ግን አንቀራም። ቁርአንን መያዝ ማለት ጊዜ መስጠት ማለት ነው። ጓደኛ ካደረግነው የምንወደው ጓደኛ ከኛ ከ24 ሰዓታችን ውስጥ የምንሰጠውን ያህል ጊዜ ሁሉን ነገር እርግፍ አድርገን ቁርአንን ብቻ መጀመሪያ የውስጥ ወዳጅና ጓደኛችን ማድረግ አለብን። I know that ይሄ ነገር ሊከብድ ይችላል፣ ለብዙዎች ሊከብድ ይችላል፣ መጀመሪያ አካባቢም ሊከብድ ይችላል። ነገር ግን እስኪ መጀመሪያ ከቁርአን ጋር እንተዋወቅ። ረመዳን ሲመጣ ብቻ ከሚያነሱ ሰዎችም አንሁን። እንደዛ ከሆነ ቁርአን የኛም ጓደኛም አይደለም። ቁርአን የመወዳደሪያም ጉዳይም አይደለም። የድምፅ መወዳደሪያም ጉዳይም አይደለም። ቁርአን የህይወት ጉዳይ ነው። ህይወታችን ነው ቁርአን። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ቁርአን መሪው ያደረገ ወደ ጀነት ይመራዋል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ጓደኛችን ካደረግነው ጊዜያችንን መስጠት አለብን። Consciously ቁርአንን ምን ያህል ሰዓት እንሰጠዋለን በየቀኑ መወሰን አለብን። ማለት እስከዛሬ ድረስ ያለፈውን ጊዜ፣ እስከዛሬ ድረስ ያለፈውን ሰዓታቶችን እናስባቸው እስኪ። አሁን ላይ ይህንን ኦዲዮ ስናዳምጥ፣ ይህንን ቪዲዮ ስንከታተል አሁንም እኮ ጊዜ እኮ እያለፈ ነው፣ እየሄደ ነው። ግን ወደፊት ያለው የቀረን እስከ ሞት ባለው ጊዜ የቀረን ጊዜ የማያልፍ ይመስለናል። ለምን እንደሚመስለን ታውቃላችሁ? ገፍላ ውስጥ ስለገባን ነው። ዝንጋቴ ውስጥ ገብተናል። ቁርአን እነዛ አሁን futuristic የሆኑ time ኦች ላይ በቃ ቁርአን እነዛ time ኦች ቁርአን ያስፈልጋቸዋል። እነዛ time ኦች ገና የሚመጡት ሰዓቶች ቁርአን ያስፈልጋቸዋል። ቁርአንን ደግሞ ጓደኛ ካላደረግነው በፍጹም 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 ከቁርአን ጋር ግንኙነት መፍጠር አንችልም። So think that አንድ ሰው የማይፈልገው ወይም ደግሞ ቦታ የማይሰጠው አንድ ሰው ሲጠራው ፊቱን ማየት አልፈልግም የምንለው አይነት ሰው ሊኖር ይችላል እና እንደዚህ አይነት ሰው ጋር ስንቀመጥ ጊዜው የሚቆምብን ከሆነ፣ ቁርአንን ስናገኝ ልክ እንደዚህ የሚሰማን ከሆነ ጓደኛ አለማድረጋችን ምልክቱ ነው። ቁርአንን አንድ ፊት መቅራት ካቃተን፣ ቁርአንን ሁለት ፊት መቅራት ካቃተን፣ ሶብር አድርገን ጊዜ ሰጥተን ልክ ያንን ፊቱን ማየት እንደማንፈልገው አይነት ሰው አይነት ነው። ልባችን ጨልሟል ማለት ነው። ራሳችንን እንመዝን። እንደዚህ አይነት ምልክቶች ካሉብን ማለት ነው። ማለት በ progress ነው ሁሉም ነገር መሄድ ያለብን። ሂደቶችን ቀስ በቀስ شيئا فشيئا መቃረብ መቻል አለብን። እንዴት ነው? የሆነ ስታዩት ደስ የሚላችሁ አይነት ሰው፣ ጓደኛችሁ ልታደርጉት የምትፈልጉት አይነት ሰው just create አድርጉ። ማለት የምታውቁ ሰውም ሊሆን ይችላል። ልክ እንደዛ ቁርአንንም ጓደኛ ለማድረግ መጣር አለባችሁ። እንዴት ነው? እሱን ስታነቡት ነው። በቃ ስታነቡት ጊዜ ሰጥታችሁት ወደዛ focus ስታደርጉ፣ ስራ ሄዳችሁ ወደ ቤት ስትመጡ ቁርአን ጋር፣ ቤት ውስጥ የሚሰሩ ስራዎችን ሰርታችሁ ሲጨርሱ ቁርአን ጋር፣ ምግብ በልታችሁ ሲጨርሱ ቁርአን ጋር፣ የትኛውም day to day life ኣችሁ ላይ የሚሰሩ ስራዎች ይኖራሉ። እነዛን ስራዎች ከጨረሳችሁ በኋላ just leave it። Social media የሆነ ለትምህርት or ለሚጠቅማችሁ የሆነ phase ላይ ካልሆናችሁ በስተቀር social media ን እንትን leave ያርጉት። Social media የምትጠቀሙበትን የሆነ ለቁርአን ቶሎ ማለት focused ሆኑ። ቢያንስ 3 ቀን 4 ቀን focus ካደረጋችሁ ቁርአኑ ለራሱ ይጠራችኋል። ባህሪያችሁ ወደ ቁርአን ለመቃረብ ፍላጎት ማለት መጀረብ ትችላላችሁ። ቀልባችሁ እንድትቀሩ ይገፋፋችኋል። መራብ አይነት ስሜት ይፈጠራል። ይሄ ደግሞ من معجزات القرآن ስለሆነ ማለት ነው እና ሞክሩት። እንደ ጓደኛ አድርጋችሁ መያዝ፣ ቁርአንን ስትገልጡ just like ድካም ስሜት ምን አይነት ስሜት የሚሰማችሁ ከሆነ ልክ እንደዛ እንደማትወዱት አይነት ሰው አድርጋችሁ ራሳችሁን መገመት መቻል አለባችሁ። ሌላው በተቻለ መጠን አያቶችን በደንብ deeply ማብሰልሰል። ለምሳሌ ቀኑ ሙሉ የምትቀሩበት አይነት time ላይ ሊሆን ይችላል። ከነዛ በየቀኑ ልታስታውሱት የሚችሉት የሆነ አያ or ከናንተ መቼስ ያው ሁሉም አያቶች የአላህ ተአምራቶች ናቸው። ሙዕጂዘቱላህ ነው፣ የአላህ ተአምር ነው። ትልቁ ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጠው ትልቁ ሙዕጂዛ ቁርአን ነው። ግን day to day life ኣችሁ ላይ recognize ልታረጉበት የሚችሉት አያ በየቀኑ ታገኛላችሁ፣ እርግጠኛ ስለሆንኩ ማለት ነው። የቁርአን ተአምሩ አለማለቁ ነው፣ ብዙ ተአምር ስላለው ነው። እና ያንን ነገር think ማድረግ ትንሽም ቢሆን ቀርታችሁ ቀኑ ሙሉ ያችን አያ ማሰብ፣ እንደዛ ማድረግ ወደ ቁርአን ያቀርባችሁ ይችላል። መጨረሻ ላይ በተቻለ መጠን ሱና ሶላት ላይ እንዲሁም ደግሞ ፈርድ ሶላቶች ላይ ለብቻችን የምንሰግድ ከሆነ ፈርድ ሶላት ላይ የቀራነውን ወይም ደግሞ አዲስ እያሐፈዝን መቅራት፣ ይህ ወደ ቁርአን ሊያቀርቡ የሚችሉ ነጥቦች ናቸው ብዬ አስባለሁ። ነስአሉላህ الዓፊያ ወሰላመተ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።